እና በመምህርነት ሙያ ጋውን ለብሰን ነው የምንጽፈው። ሰውነቴ በሙሉ ቁስል ነው። የህዝብ ልጅ ነው የምናስተምረው። ይህን መሸፈን አልችልም። ጋውኑ ይለቃል፣ ይወርዳል። በቃ ስቃይ ነበር የማየው። ሄጄ ርቀት ቦታ ሄጄ መመለስ አልችልም። ለምን? ቁስል ነው አካሌ በሙሉ ማለት ነው። የሰው ቆዳ በ28 ቀን ነው የሚቀየረው ይባላል። የኔ ግን በ2 ቀን ነው አሉ። በየ2 ቀኑ ነው የሚታጠበው። ይሄን ከ2006 ጀምሬ YouTube ገባው። YouTube ገብቼ ሳየው የአበሻም አለ፣ የአበሻ መድኃኒቶች እዚህ፣ እሱንም አይቼ አንድ ቦታ ይሄ ያድናል ተብሎ ሲለጠፍ ሄጄ ጠየቅኩ። 50,000 ብር ካልከፈልክ አለኝ። ከዚህ በኋላ እኔ የሐኪም ቤት አልሄድም፣ የትኛውን ቤት መንቀሳቀስ አልፈልግም፣ ብሞትም ብኖርም የእግዚአብሔር ቤት ይሻለኛል ብዬ በህዳር 29 ማለት ነው እዚህ መጣሁ። ስሜ ታደሰ እባላለሁ። የመጣሁት ከመናገሻ ነው። እግዚአብሔር ያደረገልኝ እኔ ከ2006 ጀምሮ ያመኝ ነበር። ሲያመኝ ከጭንቅላቴ መሃል የሆነች ቁስል ወጥታ ነበር። ቁስሏን ሐኪም ቤት ሄጄ እንዲያዩልኝ አስደረግኩ። ሲያዩት ዶክተሮቹ ይነጋገራሉ። ይሄ ከባድ ነው፣ ከባድ ነው ይላሉ። ግን ቁስሏ በጣም ትንሽ ነበረች። ከዛ white fluid ሰጡኝ። ይሄን ተቀባ ያድንልሃል አሉኝ። መድኃኒቱን ወስጄ መቀባት ጀመርኩ። 2006 ማለት ነው። ከቆይታ በኋላ ያች ትንሿ ቁስል ሰውነቴን ወረረችኝ እንዳለ ማለት ነው። ከዛ ሐኪም ቤት አሁንም መመላለስ ጀመርኩ። መድኃኒት እየሰጡኝ፣ እየቀያየሩ መድኃኒት ሰጡኝ ነበር። መጨረሻ ላይ ክሎደርም የሚባል መድኃኒት ሰጡኝ። ያ ክሎደርሙ ደግሞ የ psoriasis መድኃኒት ተብሎ ነው የሚሰጠው። ከዛ ከጭንቅላቴ እስከ ታች ሙሉ አካሌን ወረረው። 2006 ማለት ነው። በየጊዜው በየቀኑ ነው የሚታጠበው። የሰው ቆዳ በ28 ቀን ነው የሚቀየረው ይባላል። የኔ ግን በ2 ቀን ነው አሉ። በየ2 ቀኑ ነው የሚታጠበው። ይሄን ከ2006 ጀምሬ መድኃኒትም እየቀያየርኩ የክሎደርም፣ ቤታደርም፣ ቤታ ሌብል እያሉ እየቀያየሩ ሰጡኝ ነበር። የግል ሐኪም ቤት ሄድኩኝ፣ አላሻለኝም። እዚህ አላርት መጣው። ከተለያዩ ዶክተሮች ጋር ተነጋገርኩ። እነሱም የተለያዩ መድኃኒቶች በእጅም በዚሁ እየቀየጡ የሚሰሩትም እሱንም ሰሩልኝ፣ አላዳነኝም። ከዛ በኋላ የካቲት 23 ሄድኩኝ። ስፔሻሊስቶች አሉ፣ የቆዳ ስፔሻሊስቶች፣ ከነሱ ጋር መነጋገር ጀመርኩ። ሙሉ የደም ምርመራ ይደረግልኝ አሉ። እሺ ብዬ ሰጠው። በየ2 ሳምንቱ እየተመላለስኩ check እያደረግኩ ነበር። በዛው በመሃል 2012 ላይ ኮሮና መጣ። ይህን እየተከታተልኩ ማለት ነው። መጨረሻ ላይ international የተባሉት ቸርቾች መሄድም ጀመርኩ። እዛም አላሻለኝም። ይህ ሲደክመኝ YouTube ገባው። YouTube ገብቼ ሳየው የአበሻም አለ፣ የአበሻ መድኃኒቶች እዚህ፣ እሱንም አይቼ አንድ ቦታ ይሄ ያድናል ተብሎ ሲለጠፍ ሄጄ ጠየቅኩ እና ስራዬ መምህር ነኝ። ሄጄ ስጠይቅ 50,000 ብር ካልከፈልክ አለኝ። 50,000 ብር ከፍዬ ያድነኛል አልኩትኝ። አዎ አለኝ። እና በ50,000 ብር እኔ ቢኖረኝ እኮ ውጭ ሀገርም ሌላ ቦታም ሄጄ እታከማለሁ፣ አስተያየት ብታደርግልኝ ብዬ እንትን ስል በቃ አይሆንም አለ። አሃ ነው፣ አዎ እሺ። ከዚህ በኋላ እኔ የሐኪም ቤት አልሄድም፣ የትኛውን ቤት መንቀሳቀስ አልፈልግም፣ ብሞትም ብኖርም የእግዚአብሔር ቤት ይሻለኛል ብዬ በህዳር 29 ማለት ነው እዚህ መጣሁ። እዚህ ጋር ነው ሶስተኛ ረድፍ ላይ ነው የተቀመጥኩት። እዚሁ እግዚአብሔር ሰው ጸለየልኝ፣ ነኩኝ። ከዛው እዛ ወደቅኩ፣ ገባሁ ወደ ቤቴ። ድሮ በየሳምንቱ መድኃኒቱን ገዝቼ የሚጠቀመው እስከ ዛሬ ድረስ አንድ መድኃኒት ገዝቼ አልጨረስኩም። እና በዚሁ እግዚአብሔር ከላዬ ላይ የ10 ዓመት ሸክም ከላዬ ላይ አራገፈልኝ። እና በመምህርነት ሙያ ጋውን ለብሰን ነው የምንጽፈው። ሰውነቴ በሙሉ ቁስል ነው። የህዝብ ልጅ ነው የምናስተምረው።
ይህን መሸፈን አልችልም። ጋውኑ ይለቃል፣ ይወርዳል። በቃ ስቃይ ነበር የማየው። ሄጄ ርቀት ቦታ ሄጄ መመለስ አልችልም። ለምን? ቁስል ነው አካሌ በሙሉ ማለት ነው። ሌሊት እንቅልፍ አልተኛም፣ ቀንም እረፍት የለኝም። እንዲሁ 10 ዓመት ሙሉ ስቃይን ሳይ ነበር። እግዚአብሔር ግን በአንድ ቃል በአንድ ቀን ይህን የ10ሩን ዓመት ሸክም ከላይ ላይ አራግፎልኛል። እስኪ እግዚአብሔር ይሄን አድርጎልኛልና ለዘላለም ስሙ ይባረክ። የዘካርያስ አምላክ ደግሞ አሁንም ከዚህ በላይ ከዚህ በላይ አበዝቶ ይባርከው። እዚህ የምታገለግሉ ተገልጋዮች ጉባኤዎችን ሁሉ እግዚአብሔር እንዳሰበኝ እናንተንም ያስባችሁ፣ ለዘላለም ከእናንተ ጋር ይሁን። ሰዎች ቁስሌን ሲያዩት አሁን ከጸጉሬ ጀምሮ ሲቦን ነው እየቀረፋ ይወርቃል። ለምን? ያው በየሁለት ቀኑ ነው ይሄ ነገር የሚለቀው። በየሁለት ቀኑ እኔ ካልታጠብኩ ምናልባት ረስቼ እንኳን ወይ ቅባት ነገር ሳልቀባ ከወጣው እንደ ዱቄት ነው የሚበነው። እኔ እዚህ ጋር መምጣቴ የሆኑ ሽማግሌ አባት እዚህ ጋር ከአፋር ነው ብሎ በዩቲዩብ ላይ አይቼው ነበር እዚህ ማለት ነው። አሃ እግዚአብሔር እኮ ይሄንም ያያል ብዬ ነው እዚህ በእሳቸው ምክንያት ነው እዚህ የመጣሁት። ለምን እሳቸውም እዚህ ቆሞ እንዲህ ገላቸውን ላይ ሲያራግፉት የኔም ቀላል አይደለችም እንዴ፣ የእግዚአብሔር ፊት እኮ በእኔ የከበደው በጣም እምንት ነገር ነች እና እግዚአብሔር ከኔ ላይ አያራግፍም እንዴ ብዬ መጣሁ እና እንደመጣው እግዚአብሔር ከላይ ላይ አራገፈ። ስሙ ይባረክ። እና የስራ ባልደረቦቼ ሁሌ ማለት ነው ያዩኛል፣ መናገር አልችልም። ምንድን ነው ይሄ? በቃ የሆነች ጭርት ነገር ነች ብዬ ነው እነሱንም ዋሻቸው ማለት ነው። ነገርየው እንደሚከብድ አያውቁም። ያው ጭርት በጣም ቀላል ነች፣ በሆነ ቅጠል እንኳን የምትድን በሽታ ስለሆነች ሰው በዛ አይን ነው የሚያየው። እኔ ግን ሌሊት እንቅልፍ አይሰጠኝም፣ ቀን አያሳርፈኝም። ለምን ያሳክከኛል በየሁለት ቀኑ። በዚህ ላይ ደግሞ ይሄን ነገር የሚያባብሰው አንድ ስጋ መብላት አልችልም፣ ወተት መጠጣት አልችልም፣ ቅቤ ነክ ነገር አልችልም፣ ዶሮም እንደዛው እንቁላል መብላት አልችልም፣ ቲማቲም መብላት አልችልም። ለምን ከበላው ወዲያውኑ ነው የሚያጋግለው። ስለዚህ ሲያሰቃየኝ ነበረ ማለት ነው። እና እግዚአብሔር ይመስገን ዛሬ በጣም አርፌ ያለው ሰውነቴም በሙሉ ወይም ሲታዩ ማለት ነው። ያኔ በጣም ተላልጦ በጣም ይከብድ ነበረ በሰው አይን ማለት ነው። ለምን እንዲህ ሲደረግ ይቀረፋል እና በየጊዜው ደግሞ ሰው ያይና በቃ ትንሽ ለሰው አይምሮ ትንሽ ደህና ነገር አይሆንም፣ ይከብዳል ማለት ነው። ሰውም ከሰው ጋርም አብሮ መቀመጥ አልችልም። ሰው ቤት ሄጄ መተኛት ማደር አልችልም። ለምን ስለሚራገፍ ከሰው ቤት ሄጄ በሰው ቤት ላይ በጣም ስለሚከብደኝ ሩቅ ቦታ እንኳን ቢሄድ ማለት ነው በጣም ይከብደኝ ነበር፣ ይሰቀቀኝ ነበር። እና እግዚአብሔር በአንዴ ገላግሎኛል፣ ስሙ ይባረክ። እግዚአብሔር እዚህ ጋር አለ። የእግዚአብሔር እጅ እዚህ በጣም ረጅም ነች፣ አጭርም አይደለችም። ሁሉንም ነገር ማድረግ የሚቻል እግዚአብሔር አለ። ስለዚህ በእምነት መገደብም የለባቸውም። እግዚአብሔር ሁሉንም ለእኛ ብሎ ያ በቀራንዮ መስቀል ላይ የተሰቀለው እግዚአብሔር ልጅ ኢየሱስ ሁሉንም ሊፈውስ ይችላል። እዚህ መጥቶ ሊያረፉበት ሊድኑበት መጥቶ ይጠቀሙ። እዚህ ጋር መድኃኒት ስላለ ያለ ምንም አማራጭ እዚህ መጥቶ እንዲድኑ ላለው እግዚአብሔር ይባርካቸው።